ይስጥልኝ የአርክ ሚዲያ ተከታታዮች፣ ዛሬ በጣም የሚገርም መረጃ ነበረ በ social media ሲተላለፍ የነበረው፣ በብዛት ዘግበውታል። አዲስ አበባ ውስጥ Flipper International School ሁሉን ነገር ከነጮቹ መውሰድ ይሄ ነው ትርፉ። እነሱ ቴክኖሎጂያቸውን ምናምን አይደለም የሚሰጡን። ይሄ በቃ እኛ ልምድ አድርገኗል። መጥፎ ባህልን መውረስ፣ አለባበስን፣ የጾታ ስርዓታቸውን ወይም sexual orientation የሚሉትን መውረስ፣ ብልግናን መውረስ፣ ከነሱ የወረስናቸው ነገሮች በሙሉ በጣም አጸያፊ ነገሮች ህይወታችን ከባህላችን ጋር የማይሄድ፣ ከእምነታችን ጋር የማይሄድ፣ ከሃይማኖታችን ጋር የማይሄድ፣ ከተፈጠርንበት ስነ ልቦና ጋር ራሱ የማይሄድ ነገሮች ናቸው። So ብለን ብለን ምንድነው accept አድርገነዋል ማለት ነው። ምንን? የግብረ ሰዶምን ጉዳይ። So Flipper International School ምን አድርጓል? Schedule ሲያወጣ ለተማሪዎቹ በሮብ ቀን 11 June 2025 ከ4 ሰዓት ተኩል እስከ 5 ሰዓት ተኩል የሚማሩት ምንድን ነው? Creating safe and supportive environment for LGBTQIA queer ስም ስላለው plus students ምን ማለት ነው? በሌላ አባባል የተመቻቸ environment ወይም የተመቻቸ ሁኔታ መፍጠር ለምኖች? ለግብረ ሰዶማውያን ተማሪዎች ወይም ለተመሳሳይ ጾታ ግንኙነት ላላቸው ተማሪዎች creating safe environment መፍጠር። በሌላ አባባል ምንድን ነው እያሉ ያሉት? አለማግለል ማለት ነው። አለማግለል፣ ተማሪዎች እንደ normal እንዲታይ፣ በሌላ አባባል አሜሪካ ውስጥ ያለውን ሕግ ለማምጣት መሞከር። ዛሬ አሜሪካ በትራምፕ administration ውስጥ እንዲህ አይነት ነገርን አልቀበልም ባሉበት ዘመን፣ ከእሳት ተምረው፣ ከማዕበል ተምረው፣ ከውድቀትና ከሞት ተምረው እንደዚህ አይነት ሁኔታ ባለበት ዘመን አሁን ተመልሶን እኛ ወደ ኋላ እየሄድን ነው። አስተሳሰባችን እየቆረቆዘ ነው። ቴክኖሎጂን መውረስ ሲገባን እኛ በብልግናንና መጥፎ ነገርን ፖርኖግራፊን ነው እየወረስን ያለን ከነሱ። ያ በራሱ የሚያመጣብን ጫና ብዙ ነው። እንደ ትውልድ እያበላሸን ነው። ከዚህ በፊት ብዙ ጽፌያለሁ። በቴሌግራም በፌስቡክ የሚያውቁ ሰዎች አሉ። አሁን ነው ወደ ቲክቶክ እና ወደ ዩቲዩብ የመጣሁት። ምክንያቱም መጻፍ በራሱ ያደክማል። ሰው የሚያነብ ሰው የለም፣ የሚረዳ ሰው የለም። ተስፋ መቁረጥ ደግሞ አያስፈልግም። እንደ ክርስቲያን ሰው ማወቅ ያለበት ሰው እንዲያውቅ ነው። ሌላ ነገር አይደለም። Generation ነገ እናንተ ልጆች ላይ እስኪደርስ ድረስ ወይም እኛ ጋር እስኪደርስ መጠበቅ የለብንም። So አዲስ አበባ እንደዚህ አይነት ነገር ተጀመረ ማለት ነገ ሌሎች school ኦች ላይ የማይፈቀድበት ምክንያት የለም ነው። ሁለተኛው concept ምንድን ነው? ይሄ መንግስት እንደ መርህ ተቀብሎታል ነው። ይሄ መንግስት ብቻ አይደለም። ከመለስ ዜናዊ መንግስት ጀምሮ የነበሩት administration ኖች አብዛኞቹ በአፋቸው practically ግብረ ሰዶም accept ተደርጓል ኢትዮጵያ ውስጥ መጋባት ይቻላል ምናምን ብለው ስላልተናገሩ ነው እንጂ፣ በህግ ስላልረቀቀን እንጂ በመርህ ደረጃ፣ በሀሳብ፣ በ theory ደረጃ ተቀብለውታል ማለት። ያ ባይሆን ኑሮ አንድ የትምህርት ቢሮ orient የሚያደርገው ትምህርት ቤት፣ አንድ የግል ትምህርት ቤት እንደዚህ አይነት ነገር ውስጥ አይገባም ነበር ማለት ነው። Accept ማድረግ ማለት እንዲህ አይነት ተማሪዎች already እንዳሉ፣ በጣም ብዙ ተማሪዎች እንዳሉ እያሳየ ነው። በእንደዚህ አይነት ህይወት ውስጥ የሚኖሩ ማለት ነው። So እነሱን accept ማድረግ ያስፈልጋል። ምን ማድረግ? መቀበል ያስፈልጋል። ምናቸውን? Sexual orientation ኣቸውን። So ውጭ ሀገር ካለው ነገር ላይ በምንድን ነው የተለየው? እና IPPF ካጸደቁት በላይ እነ ዶክተር ቴድሮስ አድሃኖም የቢልጌትን የዶላር ቡጫቂ እየተቀበለ ሀገሩንና ህዝቡን እምነቱን የሸጠ ሰው sexual orientation ን ከፈረመበት ቆይቷል። ሰዎች ልጆች ከተወለዱ በኋላ ከ8 ዓመታቸው ጀምሮ ጾታቸውን የመምረጥ መብት አላቸው። ሴትም ወንድም ሊባሉ አይገባም፣ ሊገደዱ አይገባም የሚባለውን ህግ ያጸደቀ ሰው ነው። So ኢትዮጵያ ውስጥ እንዲህ አይነት ነገር happen ቢያደርግ ላይገርመን ይችላል። ግን ደግሞ እንደዚህ በግልጽ ሲመጣ ሰው understand ማድረግ መረዳት ያለበት ማለት ነው። ቀላል ጉዳይ አይደለም። Save your children፣ ልጆቻችሁ እንድታተርፉ ነው። ሌላ ሀሳብ የለው። መነሻው ብዙ ነው። ኢትዮጵያ ላይ የቤተሰብ መምሪያ አገልግሎት የሚባለው፣ ማሪስቶፕስ የሚባለው፣ እነዚህ ሁሉ የ IPPF ድርጅቶች ነው። IPPF govern የሚያደርጉት የነ ቢልጌት የእርዳታ ድርጅቶች ናቸው። ተቀናጅተው ነው የሚሰሩት። ሰው ላይ ነው invest የሚያደርጉት። የገንዘብ ምንጭ ነው። Philanthropy ማለት በጎ አድራጊ ድርጅቶች የሚመጡት በብዛት ገንዘብ ለመሰብሰብ፣ ሀብታቸውን ለማካበት ነው። የ globalist ኦች ዓላማ ነው ይሄ። ለዚህ ነው አሁን ዩኤስኤዲ እንዲወጣ ተደርጓል። ከአፍሪካም ከኢትዮጵያም እንዲወጣ ተደርጓል። ዩኤስኤዲ እንዲዘጋ ተደርጓል። በማን ዘመን? በትራምፕ ዘመን። ምክንያቱም ትራምፕ ምን እንደሚሰሩ ስለሚያውቅ።
ከዚህ ቀደም በነበረው ምርጫ ትራምፕ ባሸነፈበት ወቅት ከ4,000 በላይ የ IPPF ክሊኒኮች፣ የውርጃ ክሊኒኮች፣ የ abortion ክሊኒኮች አሜሪካ ውስጥ ተዘግተው ነበር። Abortion ማለት ውርጃ ነው። ውርጃን የሚፈቅድ ሕግ አለ ኢትዮጵያ ውስጥ፣ እንዲረቅ ተደርጓል። ይህ የተደረገው በቴዎድሮስ አድሃኖም ዘመን ነው። ቴዎድሮስ አድሃኖም የፈረመው ይህን ሰነድ ምን ለማድረግ? ቡጫቂ ዶላር ለማግኘት ማለት ነው። So አሁንም እየተካሄደበት ያለው መንገድ ይሄ ነው። So የኔም ሚዲያ ለማርክ ሚዲያ World Agendas in Ethiopia ነው የሚለው፣ ኢትዮጵያ ላይ የሚካሄዱ ዓለም አቀፍ አጀንዳዎች ማለት ነው። አንዱ አጀንዳ ይሄ ኢትዮጵያዊነትን ለማውረድ፣ ለማዳከም፣ ሃይማኖታችንን ለመገርሰስ የሚመጣ ኃይል አለ። እነሱን ኃይል ነው የምናጋለጥ። አንዱ ችግር ይሄ ነው። ያው ቤት ድረስ መጥቶላል። Creating a safe and supportive environment for LGBTQIA+ students። ከዚህ በላይ ምን አለ? ስለዚህ መንቃት ያስፈልጋል። በነገራችን ላይ የትምህርት ቤቱ ዳይሬክተር ሲደወላቸው ራሱ ስልክ አያነሱም ተብሏል። ሊያነሳም አይችልም። ከሰው ከዚህ ጀርባ ብዙ ነገሮች ይኖሩ፣ የሀብታም ተማሪዎች፣ የሀብታም ልጆች ምናምን ነው እዚህ ትምህርት ቤት የሚማሩት። አማርኛ ማውራት የተከለከለበት ትምህርት ቤት ነው። So ወዴት እየሄድን እንደሆነ ሁላችንም ልናስብ ይገባል። Thank you.